ከአባቶቻችሁ ጋር ሰምና ወርቅ ሁኑ። መናፍቃኑ የሚዘራውን ዘር አትቀበሉት። አባትህን የምታስከብረውም የምታከብረውም አንተ ነህ። አባትህን የምታዋርደውም ዝቅ የምታደርገውም እግዚአብሔር ምርጥ የተባሉ ቅዱሳን በሕይወታቸው የሚጎድላቸውና የሚፈተኑበት የዘጉትን በር ዳግም መክፈት የተሳናቸው፣ እንደተኙ በዛው የቀሩ፣ ከቀያቸው ከቤታቸው የተሰደዱ ብዙ ወገኖቻችን አሉ። ወደ ተራራው ትወጣላችሁ። ያንን ጠላት ዲያብሎስ መሃል ላይ ይቆርጠዋል። ተክለ ሃይማኖት በስድስት ክንፍ ያንን ተራራ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው ዞረው ያንን ተራራ ባርከውታል። አመስግኑ። ወልደ ገብርኤል እነዚህ ናቸውና ይሄን ቤተ ክርስቲያን ስትጠራቸው አቤት፣ ስትልካቸው ወዴት እያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በዓላት፣ በአውደ ምሕረት የሚከበሩ ወርሃዊም ዓመታዊም በዓላት እየመጡ እየቀረጹ በዓለም ይሄንን በዓላችንን እያሳዩና እያስተዋወቁልን ይገኛሉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በቸርነቱና በምሕረቱ በይቅርታውና በዘላለማዊ ጥባቆቱ መግቦቱ ያልተለየን እናመሰግነው ዘንድ እግሮቻችንን ወደ ሰላም መንገድ አቅንቶ አንደበታችንን ለምስጋና አዘጋጅቶ ዘላለም ስሙ ከሚመሰገንባት ለልጆቹ በአንድነት በሦስትነት በረድኤት በሚገለጥባት በቅድስናው ስፍራ የሰበሰበን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ክብርና ምስጋና ለስሙ ይሁን። እጅግ የተወደዱ አባታችን መላከ ብርሃን ቆሞስ አባ ቶማስ የዚህ ታሪካዊ ታላቅ ደብር ዋና አስተዳዳሪና የዚህ ቅዱስ ሕዝብ ጠባቂ፣ ክቡር መጋቤ ምስጢር ቆሞስ አባ ስብሐት የአውግስታ ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ጥበብ ናሁሰናይ በለጠ የየካ ክፍለ ከተማ የመምሪያ ዋና ኃላፊ፣ ክቡር መላከ ኃይል በላይ የዚህ ታላቅ ደብር ዋና ጸሐፊ፣ ክቡር መላከ ፀሐይ ቆሞስ አባ ብርሃን ገብረሃና የዚህ ታላቅ ደብር የስብከተ ወንጌል መምሪያ ዋና ኃላፊ፣ እጅግ የተወደዱ ጡመ ልሳን የቤተ ክርስቲያናችን ኮከብ የኔታ ሶሎሞን፣ ሊቀ ጠበብት የኔታ ሶሎሞን፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ከሩቅም ከቅርብም በዚህ በቅድስናው ስፍራ ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤትና በረከት ለማግኘት የመጣችሁ ማህበረ ምእመናን ወምእመናት፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቀን ጥባቆቱ በአምላክነት ቸርነቱ ያልተለየን፣ በበደላችንና በኃጢአታችን ምክንያት ፈጥሮ ያላጠፋን፣ ትላንትናን አሳልፎ ዛሬ ላይ ያደረሰን፣ ዛሬ ላይ ቆመን ነገን ተስፋ እንድናደርግ የረዳን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን።
ይልቁኑም እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን የአባቶቻችን ጥዑም ዜማ የሰማዕታት አክሊላቸው የደናግል መመኪያቸው የመላእክት እህታቸው እመ ብዙኃን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት የልደት በዓል በሰላም በጤና አደረሳቸው አደረሰን። እልል በሉና ሁላችሁም አመስግኑ በደንብ ሁላችሁ። ዛሬ ላይ እንደርሳለን ብለው ያልደረሱ የዘጉትን በር ዳግም መክፈት የተሳናቸው እንደተኙ በዛው የቀሩ ከቀያቸው ከቤታቸው የተሰደዱ ብዙ ወገኖቻችን አሉ። ንብረታቸው፣ ዕውቀታቸው፣ ገንዘባቸው፣ ጉልበታቸው፣ ስልጣናቸው መና የሆነባቸው በዚህ ሰዓት በዚህ ዕለት በብዙ ጭንቅ ውስጥ የሚያልፉ ብዙ ወገኖቻችን አሉ። እኛ ለእግዚአብሔር የተለየ ማንነት ሳይኖርብን፣ ለእግዚአብሔር በጎ ማንነት ሳይገኝብን፣ በበደላችንና በኃጢአታችን ምክንያት ፈጥሮ ያላጠፋን ሊያሳርፈን የምሕረት ደጁን ከፍቶ የጠራን የሰበሰበን እርሱ ነው። ክብርና ምስጋና ለአምላካችን ይሁን። ሁላችሁም በደንብ አመስግኑ። እችን ዕለት ከዚህ ቀን በፊት አላየናትም። ያየናት ዛሬ ነው። የምናያትም ዛሬ ብቻ ነው። በዚህች ዕለት ደግሞ እግዚአብሔር በቤቱ ሰብስቦናል። በዕለተ ሰንበት በመንፈሰ እግዚአብሔር ሆኜ በፍጥሞ ደሴት ነበርኩ እንዳለው በዕለተ ሰንበት እግዚአብሔር ስም አጠራሩ በከበረባት እኛ ሁላችን በረከተ ሥጋ በረከተ ነፍስ በምናገኝባት በተቀደሰችው ዕለት የጻድቁን በረከት እንድናገኝ እግዚአብሔር ደጃፉን ከፍቶ ኑ ልጆቼ ብሎ በፍቅሩ ገመድ ጎትቶ ለዚህ አድርሶናል። ክብርና ምስጋና ለስም አጠራሩ ይሁን። በድጋሚ አመስግኑ። ቀደስኩከ እምከርሰ እምከ፣ ከእናትህ ሆድ ሳለህ አውቅሃለሁ፣ በማኅፀን ሳለህ ቀድሼሃለሁ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ የምናገኘው የእግዚአብሔር የአምላካችን ዘላለማዊ ቃል ነው። በእናትህ ሆድ ሳለህ ምን እልሃለሁ? አውቅሃለሁ። በማኅፀን ሳለህ ቀድሼሃለሁ። ይሄ ዘላለማዊ ቃል አሁን በተናገርነው በመጽሐፍ ቅዱስ ክፍል በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ የምናገኘው የእግዚአብሔር ቃል ነው። የተወደዳችሁ የእግዚአብሔር ወዳጆች፣ ቤተ ክርስቲያናችን ዘላለማዊት ስትሆን ወቅታዊ አስተምህሮ አላት። እንደ እንግዳ ደራሽ እንደ ውሃ ፈሳሽ በድንገት የምናከብረው በዓል የለንም። ቅዱሳኑን ያከበረ የመረጠ ከፍ ከፍ ያደረገ እርሱ እግዚአብሔር ነው። ያከበራቸውን ማክበር ደግሞ ክርስትና ነው። ስለዚህ ዛሬ የተሰበሰብንበትን መሰረታዊ ዓላማ መሰረታዊ ሐሳብ እንደ ቤተ ክርስቲያናችን አስተምህሮ ባለችን ጥቂት ደቂቃ እንማራለን። እግዚአብሔር የቃሉን ደጃፍ ይክፈትልን፣ ምስጢርን ሁሉ ይግለጥልን። የምናውቀው የምናምነው ባዶነታችንን አውቀን ባዶ ሆነን ወደ ቤቱ መምጣታችን ነው። እግዚአብሔር በቃሉ በረከት ጉድለታችንን ይሞላል፣ ስብራታችንን ይጠግናል፣ ተስፋችንን ያለመልማል፣ ከቅዱሳኑ በረከት ያሳትፈናል። ለቃሉ የታመነ አምላካችን እግዚአብሔር ጉድለታችንን እንዲሞላልን ቅዱስ ፈቃዱ ይሆንልን። ሊቃውንቱ ትላንት ከዋዜማው አንስተው ሌሊቱን በስብሐተ እግዚአብሔር የእኛን ጸሎት ወደ እግዚአብሔር የእግዚአብሔርን ምሕረት ወደ እኛ ሲያመጡ እኛን በጸሎት ከእግዚአብሔር ጋር ሲያገናኙ አድረዋል። ለቤተ ክርስቲያን ከዋክብት፣ ለቤተ ክርስቲያን ዓይኖች ለሆኑት ለሊቃውንቱ እግዚአብሔር ዕድሜንና ጤናን ይስጥልን። አመስግኑልን እስቲ ሁላችሁ።
የአባቶቻችንን ጸሎት ይቀበልልን። በእናትህ ሆድ ሳለህ አውቅሃለሁ፣ በማኅፀን ሳለህ ቀድሼሃለሁ አለ። ፍጥረታትን ሁሉ በእጁ የፈጠረ፣ እኔና እናንተን የፈጠረ እግዚአብሔር የሚቀድስ፣ የሚያከብር፣ የሚመርጥ፣ የሚሾም፣ የሚሽር፣ የሚያጸድቅ፣ የሚኮንን እርሱ እግዚአብሔር ነው። ይህንን ቃል የተናገረው ዛሬ የተሰበሰብንበት መሰረታዊ ዓላማ ቅድምም በሊቃውንቱ አንደበት ሲተረጎም እንደሰማችሁት የኢትዮጵያዊውን ጻድቅ የጻድቁ አባታችንን የአቡነ ተክለ ሃይማኖትን የልደተ በዓል ምክንያት በማድረግ ነው። በመወለድህ ብዙዎች ደስ ተሰኙ ተብሎ በመጽሐፍ እንደተነገረ ቅዱሳኑን የመረጠ፣ ቅዱሳኑን ለእኛ የሰጠ እግዚአብሔር ነው። ቅድስናን ገንዘብ ያደርጉ ዘንድ የቀደሳቸው እግዚአብሔር ነው። የመረጣቸው እግዚአብሔር ነው። ቅዱሳን የእግዚአብሔር ባለሟሎች ናቸው። ቅዱሳን የእግዚአብሔር አገልጋዮች ናቸው። በሚታየው ዓለም የማይታየውን የለወጡ፣ በጊዜያዊው ዘላለማዊውን ያገኙ፣ በምድራዊው ሰማያዊውን ያገኙ እነዚህ ይጠራሉ። በዚህ ዓለም ያለውን የሚብለጨለጨውን የደመቀውን ነገር ትተው ስለ አምላካቸው ክብር ሀገር ለሀገር የዞሩ፣ ቅድስናን ገንዘብ ያደረጉ እነዚህ ቅዱሳን ተብለው ይጠራሉ። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው ለእኔ ሊሆን የሚወድ ቢኖር የሞቱን መስቀል ተሸክሞ ራሱን ይካድ፣ የሞትን መስቀል ተሸክሞ በኋላዬ ይከተለኝ አለ። በኋላዬ ምን ይበለኝ? ይከተለኝ። በኑሯቸው እግዚአብሔርን የተከተሉ፣ በሕይወት ዘመናቸው እግዚአብሔርን ያከበሩ፣ እንደ ሻማ እየቀለጡ እንደ ጧፍ እያበሩ ከኃጢአትና ከበደል ተለይተው ቅድስናን ገንዘብ ያደረጉ እነዚህ የእግዚአብሔር ባለሟሎች ናቸው። እነዚህን የሚመርጥ፣ እነዚህን የሚያከብር እግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነው በዚህ በሮሜ መልእክቱ ምዕራፍ 8 ቁጥር 26 ጀምረን ስንመለከት እነዛ ያያቸውን መረጣቸው ይላል። ምን አላቸው? መረጣቸው። የመረጣቸውን አከበራቸው፣ ያከበራቸውንም ከፍ ከፍ አደረጋቸው፣ ከፍ ከፍ ያደረጋቸውንም ለዘለዓለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም ነው የተባለው። በቅዱሳን እግዚአብሔር አምላካቸው ተብሎ ሊጠራ ከቶ አያፍርም። ስለዚህ የእግዚአብሔር ወዳጆች፣ ቅዱሳን የምንላቸው እንደ ቤተ ክርስቲያን አስተምህሮ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን ሐዋርያት፣ ቅዱሳን ሊቃውንት ተብለው የሚጠሩ እነዚህ ራሳቸውን ለእግዚአብሔር የለዩ ናቸው። ከዛ መካከል ሀገራችን ኢትዮጵያ፣ ሀገረ እግዚአብሔር ኢትዮጵያ በቅዱሳኑ ጸሎት የምትጠበቅ፣ በቅዱሳኑ ጸሎት የምትባረክ፣ የቅዱሳኑን ጸሎት ክብር ያደረገች፣ የቅዱሳኑን ጸሎት ያመነች፣ በቅዱሳኑ ጸሎት የምትባረክ ሀገር፣ ሀገረ እግዚአብሔር ኢትዮጵያ ነች። እግዚአብሔር ይችን ሀገር የቅዱሳን መዲና ስላደረገልን ክብርና ምስጋና ለስም አጠራሩ ይሁን። በቤተ ክርስቲያናችን ሀገረ እግዚአብሔር ኢትዮጵያን ብለው ወደ ሀገረ እግዚአብሔር የመጡ ብዙ ቅዱሳን፣ ተስዓቱ ቅዱሳን ተብለው የተጠሩ፣ ከአላውያን ነገሥታት ግፍና መከራ እግዚአብሔር ያሳርፋቸው ዘንድ እችንም ሀገር ይጠብቁ ዘንድ ወደ ሀገራችን የመጡ፣ ሀገረ እግዚአብሔር ኢትዮጵያ ቅዱሳኑን በመቀበል የምትታወቅ ሀገር ነች። የተወደዳችሁ የእግዚአብሔር ወዳጆች፣ ከዚህ በተለየ ግን ከዚህ ቀደም የምናከብራቸው፣ ቤተ ክርስቲያን ስርዓት ሰርታ የምታከብራቸው፣ ጽላት ቀርጻ የምታከብራቸው ቅዱሳን ከነሱ በተለየ ዛሬ የምናከብረው የኢትዮጵያዊውን ጻድቅ የጻድቁን የአባታችን የአቡነ ተክለ ሃይማኖትን የልደት በዓል ነው።
ጻድቁ አባታችን በ1197 ዓመተ ምህረት፣ በስንት አልኳችሁ? በ1197 ዓመተ ምህረት ከሁለት ደጋግ ቅዱሳን ከአባታችን ከጸጋ ዘአብና ከእናታችን ከቅድስት እግዚአርያ በዚህ በሰሜን ደብረ ጽላልሽ ወይንም እቲሳ ተብሎ በሚጠራው ስፍራ ላይ በዛ የተገኙ መጋቢት 24 ቀን የተጸነሱ እግዚአብሔር በሁለቱ ቅዱሳን መካከል ያስገኛቸው የሃይማኖት ተክል የሃይማኖት ፍሬ ናቸው። ተክለ ሃይማኖት ሁለቱ ቅዱሳን አባታችን ጸጋ ዘአብና እናታችን እግዚአርያ እግዚአብሔርን በመፍራት የሚኖሩ፣ የእግዚአብሔርን ስም አጠራር ያከበሩ፣ ጠዋት ለኪዳን መሸ ለቁርባን ብለው እግዚአብሔርን በቅድስናና በንጽህና የሚያገለግሉ ቅዱሳን ነበሩ። በእነዚህ በሁለቱ ቅዱሳን መካከል የጎደለ ያጡት ነገር እንዳለ ታሪክ ያስተምረናል። ብዙ ጊዜ የእግዚአብሔር ወዳጆች በቅዱሳት ወይንም በመጽሐፍ ቅዱስ ክፍል ላይ የምናገኛቸው ለእግዚአብሔር የቀረቡ የእግዚአብሔር ምርጥ የተባሉ ቅዱሳን በሕይወታቸው የሚጎድላቸውና የሚፈተኑበት አብልጠው ወደ እግዚአብሔር እንዲቀርቡ የሚያደርጋቸው ብዙ ምክንያቶች አሉ። ይሄው ከትዳር መካከል የትዳር ፍሬው የትዳር ውበቱ የሚገለጠው በልጅ ነውና ልጅን ያጡ ልጅን በወቅቱ የማያገኙ ብዙ ቅዱሳን እንዳሉ በብሉይ ኪዳንም በሐዲስ ኪዳንም እናገኛለን። አበብዙኃን የተባለው አባታችን አብርሃም ይስሐቅን ሲወልድ በእርጅናው ዘመን ነው። ሚስቱ ሳራ ይስሐቅን ስትወልድ ልምላሜ ሙቀት በተለያት ዘመን ነው። ነገር ግን ለእግዚአብሔር የሚሳነው ነገር አለ? ተናገሩ እስቲ፣ አለ? የለም። ይሄ በብሉይ ኪዳን የሆነ ነው። በአዲስ ኪዳን ደግሞ እነ ኤልሳቤጥን እነ ዘካርያስን ስንመለከት እነዚህ ሁለቱ ቅዱሳን ልጅ በማጣት ለረጅም ዘመናት በቤታቸው ሲኖሩ ሶስተኛ አድርገው በቤታቸው አብሯቸው ይኖር የነበረ እግዚአብሔር ነው። ስለ እምነታቸው ጽናት፣ ስለ ሃይማኖታቸው ብርታት፣ ስለ ሕይወታቸው፣ ስለ ምግባራቸው፣ እግዚአብሔርን ስለ መፈለጋቸው እግዚአብሔር ቅዱሳኑን አይለያቸው። የተወደዳቸው የእግዚአብሔር ወዳጆች ዛሬም ካገኘነው ካጣነው የበለጠ ያገኘነው ነገር ብዙ ነው። እግዚአብሔር ስላደረገልን ነገር እግዚአብሔርን ልናመሰግነው ይገባል። ሰው የጎደለውን ያገኘውን ነገር ካሰበ የጎደለው ነገር የለም። በሕይወት መኖር፣ በጤና መመላለስ፣ ባለን እግዚአብሔር በሰጠን ነገር እግዚአብሔርን እንድናመሰግነው ያስፈልጋል። እነዚህ ቅዱሳን ጻድቁ አባታችን ጸጋ ዘአብና እናታችን ቅድስት እግዚአርያ እነዚህ ሁለቱም ቀን በቀን እግዚአብሔር ቤት እየሄዱ ደጅ ይጠኑ ነበረ። እግዚአብሔር ከወገባቸው ፍሬ እንዲሰጣቸው ለአምላካቸው ለእግዚአብሔር ምስጋና እንዲያቀርቡ በልጅ እንዲባርካቸው እግዚአብሔርን ይማጸኑ ነበረ። እግዚአብሔር ታዲያ የለመኑትን የማይነሳ የጠየቁትን የማይረሳ አምላክ ነው። ቅዱሳን መላእክትን ልኮ ለጸጋ ዘአብ ለእናታችን ለቅድስት እግዚአርያ ልጅን እንደሚወልዱ ይሄም ልጅ ደግሞ የኢትዮጵያ ብርሃን እንደሆነ በአራቱም ማዕዘን ወንጌልን ለሀገረ እግዚአብሔር ለኢትዮጵያ እንደሚያረሰርስ የአሕዛብን የጣዖታትን አምልኮ ሁሉ እንደሚያርቅ ይሄንን ድምፅ ከመልአኩ ሰምተው ወደ ቤታቸው ተመለሱ ይላል። ክብርና ምስጋና ለስሙ ይሁን። ዛሬም እግዚአብሔር የለመኑትን የማይነሳ አምላክ ነው። የጠየቁትን የማይረሳ አምላክ ነው። በእግዚአብሔር ፊት የጎደለን እንዲሞላ በእምነት እንቁም። ያጣነውን እንድናገኝ በእምነት እንመላለስ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ቅዱስ ጳውሎስ እንደተናገረው በእምነት ሁሉ እንደሚገኝ አምነን እንምጣ። ጆሮን የፈጠረ እግዚአብሔር ዛሬም በዚህ ቦታ የምንጸልየውን ጸሎት ይሰማል። ዓይንን የፈጠረ እግዚአብሔር ዛሬም በዚህ ቦታ የምናቀርበውን መስዋዕት ይቀበላል። አንደበትን የፈጠረ እግዚአብሔር ዛሬም እኔና እናንተ ለምንጠይቀው ጥያቄ እግዚአብሔር መልስ ይሰጣል። ሰው ወደ ቤተ እግዚአብሔር ሲሄድ ሁለት ሐሳብ ይዞ ይሄዳል። ስንት ሐሳብ ንገሩኝ እስቲ። የመጀመሪያው የጎደለንን ልንጠይቅ ነው። ሰው ሁላችንም ሙሉዎች አይደለንም። የሚያስፈልገንን ልንጠይቅ እንመጣለን። ቅዱስ ጳውሎስ እንደተናገረ እርሱ የሰማይ አባታችን አምላካችን እግዚአብሔር ነው፣ እኛም ልጆቹ ነን አለ። ልጅ ከአባቱ የሚያስፈልገውን ይጠይቃል፣ አባትም የልጁን ጥያቄ ይመልሳል። የምንጠይቀውን ጥያቄ ይዘን እንመጣለን። ሁለተኛው በእግዚአብሔር ቤት የምንገኘው የጎደለንን ስለሞላልን፣ የጠየቅነውን ስለመለሰልን፣ ማጣታችንን ስላራቀልን፣ በነገሮች ሁሉ ስለባረከን፣ ስለጠበቀን ማንን ልናመሰግን እንመጣለን? ማንን ልናመሰግን እንመጣለን? በእነዚህ በሁለት ዓላማዎች ወደ እግዚአብሔር ቤት እንመጣለን። በቤቱ ያቆመን የአባቶቻችን አምላክ እግዚአብሔር የከበረና የተመሰገነ ይሁን። እግዚአብሔርና ጸጋ ዘአብ ለመኑ፣ እግዚአብሔር የልመናቸውን ድምፅ ሰማቸው። ነቢየ እግዚአብሔር ቅዱስ ዳዊት ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ አለ። ቆይቼም እግዚአብሔርን ምን አልኩት? እስቲ ተናገሩ። ቆይቼ በሉ ሁላችሁም። እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። በምሕረት ዘንበል ይበልልን አምላካችን። አያችሁ፣ እግዚአብሔር ልመናቸውን ሰማቸው። የሚወልዱትን ልጅ ምን አይነት እንደሆነ ነገራቸው። ጻድቁ አባታችን አቡነ ተክለ ሃይማኖት መጋቢት 24 ቀን ተጸነሱ። ስንት አልኳችሁ? 1197 ዓመተ ምህረት መጋቢት 24 ቀን ተጸነሱ። ታኅሳስ 24 ቀን በዛሬው ዕለት ተወለዱ። ክብርና ምስጋና ለስሙ ይሁን። አመስግኑ እንጂ። ከ99ኙ ቅዱሳን መካከል አንዱ የሆኑት ጻድቁ አባታችን ኢትዮጵያዊው ጻድቅ ወገናችን፣ አማላጃችን፣ ጠባቂያችን አቡነ ተክለ ሃይማኖት አማላጃችን ዛሬ የተወለዱበት ዕለት ነው። እንኳን ደስ ያላችሁ። በመወለድህ ብዙዎች ደስ ተሰኙ። አዎ፣ ከእናትህ ማኅፀን ሳለህ ቀድሼሃለሁ፣ በእናትህ ሆድ ሳለህ አውቅሃለሁ ብሎ የተናገረው የእግዚአብሔር ቃል ተፈጸመ። ጻድቁን እግዚአብሔር ለጽድቅ ወደዚህ አመጣቸው። ጻድቁን እግዚአብሔር ለበረከት ለእኛ ሰጠን። የአሕዛብ የጣዖታት አምልኮን እንዲሽር፣ ወንጌልን በአራቱም ማዕዘን እንዲያዳርስ፣ ሀገረ እግዚአብሔር ኢትዮጵያን እንዲያስምራት፣ እንዲጸልይላት ተክለ ሃይማኖትን እግዚአብሔር ለእኛ ሰጠን። አመስግኑ። እንግዲህ የተወደዳችሁ የእግዚአብሔር ወዳጆች፣ አቡነ ተክለ ሃይማኖት ከ17 ዓመታቸው ጀምረው ድቁናን ተቀብለው ቤተ ክርስቲያንን በቅንነት ካገለገሉ እያገለገሉ ሳሉ እግዚአብሔር ለበለጠ ማዕረግና ለበለጠ በረከት ያጫቸው፣ ለበለጠ በረከት የሾማቸው ጻድቅ አባት ናቸው። ተክለ ሃይማኖት ሀገረ እግዚአብሔር ኢትዮጵያን 41 ዘመን ሙሉ በወንጌል አገልግለዋታል። ስንት ዘመን? አቤት፣ 99 ዓመት ሲኖሩ ከ1197፣ ልብ በሉ፣ ከ1197 እስከ 1297 ሲኖሩ በ1267 ደብረ ሊባኖስ ይሄንን ታላቅ ገዳም መስርተዋል። አመስግኑ። 41 ዘመን ሙሉ ሀገረ እግዚአብሔር ኢትዮጵያን በአራቱም ማዕዘን ተዘዋውረው ወንጌልን አስተምረዋል። ይገርማችኋል። በሄዱበት ቦታ እንኳን የሰው ልጅ አይደለም እጽዋቱ እንኳን እየተነቀለ ተክለ ሃይማኖት አቡነ፣ ተክለ ሃይማኖት አቡነ፣ ተክለ ሃይማኖት አባታችን እያለ ይከተላቸው ነበር። አመስግኑ። በዚህ በ11 በ1240 ምናምን ላይ ተክለ ሃይማኖት ወደ ደብረ ዳሞ ሄደው ከጻድቁ አባታችን ከአቡነ አረጋዊ ቡራኬ ለመቀበል ወደ ደብረ ዳሞ አቅንተዋል። ይገርማል። በዛ ሄደው ከጻድቁ በረከት ቡራኬ ተቀብለው ሲመለሱ ዛሬ ደብረ ዳሞ ላይ ወጥታችሁ ስትመለከቱ ወገባችሁ ታስሮ በአንድ እጃችሁ እየጎተታችሁ ወደ ተራራው ትወጣላችሁ። ያንን ጠላት ዲያብሎስ መሃል ላይ ይቆርጠዋል። ተክለ ሃይማኖት በስድስት ክንፍ ያንን ተራራ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው ዞረው ያንን ተራራ ባርከውታል። አመስግኑ። ያ ተራራ ከዛ ጊዜ ጀምሮ ደብረ ሃሌሉያ እየተባለ ተጠርቷል። ስለዚህ ቅዱሳኑን ያከበረ እግዚአብሔር ነው። ጻድቁን ለኛ የሰጠን እግዚአብሔር ነው። ዛሬ በሕይወታችን ውስጥ አንድ ነገር ልናረጋግጥ ይገባል። ብዙ ጊዜ ስለ ቅዱሳን እንማራለን፣ ስለ ቅዱሳን እንሰማለን። የቅድስና ሕይወት ግን ከኛ ተለይቷል። ቅዱሳኑን አባታችን፣ ቅዱሳኑን አባቶቻችን እያልን፣ ቅዱሳት አንስቱን እናቶቻችን እያልን እናከብራለን። ከኛ ግን የቅድስና ሕይወት ተለይቷል። መንፈሳዊ ፍሬን ማፍራት ተስኖናል። በስጋና በነፍስ መካከል ተግዳሮቱ ጸንቷል። ቅዱስ ጳውሎስ ይሄንን ሲናገር በስጋ ብትኖሩ የወደዳችሁትን ልታደርጉ አትችሉም። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ ይቀዋወማሉ። በስጋ ብትኖሩ የወደዳችሁትን ልታደርጉ አትችሉም። የስጋ ሥራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ ጣዖት ማምለክ፣ ቁጣ፣ ቅናት፣ ዘፋኝነት፣ ዘረኝነት ናቸው አለ። እነዚህን የሚያደርግ የእግዚአብሔርን መንግሥት አይወርስም ይለናል። ስለዚህ የመንፈስን ፍሬ ምን በሉ? ተናገሩ ውስጥ የመንፈስን ፍሬ ምን በሉ? አፍሩ ይለናል እግዚአብሔር። የመንፈስን ፍሬ አፍሩ። በጎነት፣ ቸርነት፣ የዋህነት፣ ትዕግስት፣ ሰላም፣ ንጽህና፣ ቅድስና፣ ራስን መግዛት። ቅዱሳን ራሳቸውን የገዙ ናቸው። ራሳቸውን መግዛት ብቻ አይደለም፣ ራሳቸውንም ለእግዚአብሔር ያስገዙ ናቸው። ራስን መግዛት ዛሬ የከበደን ይሄ ነው። የቅዱሳኑን መንገድ እናውቀዋለን። የኛ መንገድ ሌላ ነው፣ የቅዱሳኑ መንገድ ሌላ ነው። ስለ ቅድስና እንሰማለን። ከቅድስና ይልቅ ርኩሰት ተስማምቶናል። በጎነት ከኛ ጠፍቷል። የመምሰል አምልኮት እንጂ የእውነት አምልኮት ርቆናል። እውነት ወይስ ውሸት? ተናገሩ እስቲ። ዛሬ ቅዱሳኑን በእንግድነት የተቀበለች ሀገረ እግዚአብሔር ኢትዮጵያ፣ ቅዱሳኑን ያፈራች ሀገረ እግዚአብሔር ኢትዮጵያ ልጆቿን መሸከም አቅቷታል። እርስ በራስ መቻቻል አቅቶናል። አረጋዊ እኮ ሮማዊ ናቸው። ቅድስት አርሴማ ሮማዊ ነች። እናከብራታለን፣ ከፍ ከፍ እናደርጋታለን፣ በአማላጅነቷ እናምናለን። እኛ ግን እርስ በራስ መተማመን አቅቶናል። እውነት ወይስ ውሸት? ይሄ እኮ ነው ታዲያ የቅዱሳኑን ልደት አክብሮ መሄድ አይደለም፣ በቅዱሳኑ ልደት እኛም መወለድ ነው። ከበጎ ሕሊና መወለድ፣ ከበጎ እምነት መወለድ፣ እግዚአብሔርን በመፍራት መወለድ ያስፈልጋል። እንዲሁ አጨብጫቢ ሆነን የምንሄድ ከሆነ ከጭብጨባ ውጭ ምንም ታሪክ አይኖረንም። ዛሬስ እኛ ከአባቶቻችን የተቀበልነውን ወደ ትውልድ ለማስተላለፍ ምን ያህል ዝግጁዎች ነን? ይሄው ከአባቶቻችን የተቀበልነው ስርዓት ይሄ ነው። እኛ ለትውልዱ ምንድን ነው ትተን የምናልፈው? ነብርና ፍየል ተማምለው መንገድ ጀመሩ። ማናማ ንገሩኝ አላችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። ነብርና ፍየል ተማምለው መንገድ ጀመሩ። ነብር ፍየልን ፈጽሞ አልነካሽም አልበላሽም ይላታል። አባቴ ሙት አላት። ማን ይሙት አላት? አባቴ ሙት ብሎ በአባቱ ማለላት። አብረው እየሄዱ ነው። ፍየል ያገኘችውን ስትቀነጥስ አጋሙንም ቀጋውንም ስትል ያ የተጣበቀ ሰውነቷ እየተስማማት እየወፈረች እያማረባት መጣች።
ነብር ደግሞ አንዴ ወደ ዛፉ አንዴ ወደ ገደሉ ቢያይ ምንም ነገር የለም። የሚበላው አጥቷል። የሚበላው የሚበላ ይዞ ተርቧል። ይሄ ነው ዛሬም እኛ ጋር። እና እንዲህ አብረው እየሄዱ በጣም ረሃቡ ሲጸናበት ነብር ፍየልን አንድ ጥያቄ ጠየቃት። ምን አላት? ፍየል አላት፣ የማሉትን መሐላ ቢያፈርሱ በማን ይደርሳል አላት። በማን ይደርሳል ብሎ ጠየቃት። ምን አስቦ ይሆን? አሁን ኧረ እኔ እንጃ በራስ አይደርስም፣ ምናልባት በልጅ ይደርሳል አለችው። በማን ይደርሳል? በልጅ ይደርሳል አለችው። የእግዚአብሔር ወዳጆች አብረው እየሄዱ ከዚህ በኋላ ነብር ፍየልን ምቹ ሁኔታ ብቻ ነው የሚፈልገው ሊበላት። እንዲህ አብረው እየተጓዙ እሷ ከፊት ቀደም አለችና እንዲህ ቋጥኝ ላይ ደርሳ አጋሙን ልትቀነጥስ ቀና ስትል እሱ ከኋላ ተንደረደረና እጁን ላከው። ሲልክ ፍየል የሄደችበትን ዓላማ ወይንም የምትፈልገውን አጋሙን ቀንጥሳ ዝቅ ስትል እሱ ሊወጣ አልቻለም። ወደዚህ ይላል፣ ወደዚህ ይላል፣ ይታገላል፣ ሊወጣ አልቻለም። አሁን አንድ ጥያቄ ጠየቀ። እዛ ውስጥም ሆኖ ፍየል የማሉትን መሐላ ቢያፈርሱ በራስ አይደርስም አላልሽኝምን አላት። አዎ ብዬህ ነበረ፣ አባቴ የሰራውን ግን ማን ያውቃል አለችው። ምን ብሎ ምሎላታል? አልነካሽም ብሎ። አቤት፣ አባቴ የሰራውን ማን ያውቃል አለችው። አባቴ የሰራው ለልጅ ይተርፈው ነው። ዛሬም እኛ ለትውልድ የሚቆረቁር አሻራ ትተን እንዳናልፍ እነ ተክለ ሃይማኖት የተጋደሉላት፣ የጸሎታቸውን ወዝ ያፈሰሱላት፣ በአራቱም ማዕዘን የባረኳት፣ ስብሐተ እግዚአብሔር ያስተማሩባት፣ አምላካቸውን እግዚአብሔርን በመኖር ያረጋገጡባት ሀገረ እግዚአብሔር ኢትዮጵያ ነች። ዛሬም ቅዱሳኑን ስናከብር ቅድስናን ገንዘብ አድርገን እንድንኖር እግዚአብሔር በቅዱሳኑ በረከት ሀገራችንን እንዲባርክልን ቅዱስ ፈቃዱ ይሆንልን። ታኅሳስ 24 የተወለዱበት ነው። ጥር 24 ፍልሰተ ሥጋቸው ነው። ጥር 20 ማን ነው? ግንቦት 12 ፍልሰተ አጽማቸው ነው። ነሐሴ 24 እረፍታቸው ነው። የጻድቁ የአባታችን የተክለ ሃይማኖት፣ የእናታችን የቅድስት እግዚአርያና የአባታችን የአቡነ ጸጋ ዘአብ በረከት በሁላችን ላይ ይደርብን። ሀገራችንን ኢትዮጵያን ሰላም ያደርግልን። በቅዱሳኑ በረከት አምላካችን እግዚአብሔር ሁላችንንም ይባርከን። ቅድስናን ገንዘብ አድርገን በመምሰል ሳይሆን በመሆን እችን እናት ቤተ ክርስቲያናችንን እንድናገለግላት አምላካችን እግዚአብሔር ይፍቀድልን። ደስ ብሏችኋል? አመስግኑ እስቲ። ማን ስለፈቀደ ነው ይሄ ሁሉ? እስቲ ተናገሩ። ማን ስለፈቀደ ነው? እግዚአብሔር ስለፈቀደ ነው ስትሉ እስቲ እጃችሁን አውጡ። ቆይ ቆይ፣ እልል በሉ አይደለም፣ እጃችሁን አውጡ። አንድ እጅ ለፓርላማ ነው፣ ሁለት እጃችሁ ከፍ አለ። ጎሽ፣ ማን ስለፈቀደ ነው በቤቱ የተሰበሰብነው? ክብርና ምስጋና ለስሙ ይሁን። አመስግኑ። ምዕመናን፣ እግዚአብሔር ምንኛ ከኛ ጋር እንዳለ የምናረጋግጠው በዚህ ነው። ጠዋት ማታ በዚህ እንወጣለን፣ እንገባለን። ለካ ከተማ ውስጥም እግዚአብሔር እኛን ሊሸሽገን እንዲህ ያለ ገዳም ሰርቶልናል። ክብርና ምስጋና ለስሙ ይሁን። አዎ፣ ጫጫታው ከሞላበት፣ በገንዘብ ኃጢአት ከሚገዛበት፣ ወንድም ለወንድሙ ማዘን ባቃተበት ዛሬ ከተማችን፣ ኑሯችን፣ እኛነታችንን ሁላችንም እናውቀዋለን። ከሚያረጋጋን የበለጠ የሚረብሸን፣ የሰላምን ድምፅ ከሚያሰማን የበለጠ የሚያስጨንቀን ነገር በዝቷል። በዚህ ሰዓት ደግሞ ቤተ ክርስቲያን ማረፊያ ነች። ቤተ ክርስቲያን ምንድን ነች? መጽናኛ ነች፣ ማረፊያ ነች፣ መሸሸጊያ ነች፣ የመማፀኛ ከተማ ነች። አምላካችን እግዚአብሔርን የምናመሰግንባት፣ በአንድነት በሦስትነት በረድኤት የሚገለጥባት፣ አማናዊው ቅዱስ ሥጋው ክቡር ደሙ የሚፈተትባት፣ የሰላም ድምፅ የሚሰማባት፣ ስለ በደላችን ይቅርታ የምንጠይቅባት የመማፀኛ ከተማችን ቤተ ክርስቲያናችን ነች። ቤተ ክርስቲያንን የሰጠን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አመስግኑ። እጅግ ደስ ያሰኛል። እንግዲህ ይሄ ቦታ እንደምትመለከቱት ወደፊት ዘርፈ ብዙ ልማት ያስፈልገዋል። ለዚህ ደግሞ እግዚአብሔር ለእናንተ የሾመላችሁ፣ ለቤተ ክርስቲያኗ አባትና አለቃ አድርጎ ያመጣላችሁ አባቶቻችሁን ማክበር፣ መስማት፣ መደማመጥና በዚህ ቦታ ላይ የሚያስፈልገውን በጎ በጎ ስራዎች መስራት። ዛሬ ነው ቀናችን። ነገን የሚያውቃት አለ? በማርያም የሚነግረኝ ነገን የሚያውቃት? አቤት፣ እንኳን ነገን ትላንትና ያለፍናትን እንኳን ምን ስናደርግ እንዳለፍን ረስተነዋል። ነገን የሚያውቃት የለም። ነገን ግን ዛሬ ላይ ሆኖ መስራት ይቻላል። አይቻልም? አይቻልም እንዴ? ነገን ዛሬ ሆኖ ማሳመር ይቻላል። ነገን ዛሬ ሆኖ ማበላሸት ይቻላል። ክርስቲያን ነገን የሚሰራው ዛሬ ላይ ሆኖ ነው። ነገ በእግዚአብሔር እጅ ነች። ነገን የሚያውቃት የለም። ነገን ማወቅ ብንችል ትላንት ያለፉን ብዙ ደጋግ ቀናቶች አሉ አይደል? እነሱን ስበን እናመጣ ነበር። ብዙ ሳናውቅ ሳንጠቀምባቸው ወደ እግዚአብሔር ሳንቀርብባቸው ያለፉን ብዙ ደጋግ ቀኖች ነበሩ። የተወደዳችሁ የእግዚአብሔር ወዳጆች፣ ስለዚህ ዛሬ ላይ ሆነን ስለ ነገ በጎ ነገርን ማድረግ እንችላለን። ስለዚህ እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድ ይሄንን ወይንም ያንን እናደርጋለን ተብሎ ብላችሁ በሉ ተብሎ እንደተነገረው እኛም እንደ ቤተ ክርስቲያናችን እግዚአብሔር ቢፈቅድ ነገ እዚህ ቦታ ላይ ታሪክ ይሰራል። ማን ቢፈቅድ? እናንተን እግዚአብሔር አውሎ ካገባ፣ ጤና ከሆናችሁ፣ ሰላም ከሆናችሁ፣ ስራችሁን ከባረከ፣ ጤንነታችሁን ከባረከ፣ የአባቶቻችሁን ጸሎት ከተቀበለ፣ ሰላም ከሆናችሁ ይቻላል አይቻልም? ማን ከኛ ጋር ስለሆነ? እግዚአብሔር ከኛ ጋር ስለሆነ። ስለዚህ ክቡር አባታችን በዚህ ቦታ ላይ ስላለው ዘርፈ ብዙ ልማት፣ ወደፊትም ሊከናወን ስለታሰበው ብዙ ነገር ነግረውኛል። ያ ሁሉ የሚከናወነው እናንተና የዚህ ቦታ አገልጋይ አባቶቻችሁ ጋር ሰምና ወርቅ ሆነን በአንድ በጋራ ሆነን እናንተም በድርሻችሁ አባቶቻችንም በድርሻቸው የሚመለከተንን በጋራ ሆነን ስንሰራ ነውና ይሄንን ለማከናወን የዚች የቤተ ክርስቲያን አቅሞቿ፣ ጉልበቶቿ፣ ገንዘቦቿ፣ ወርቆቿ፣ ሀብቶቿ፣ እውቀቶቿ ከእግዚአብሔር ባሻገር እናንተ ናችሁ። ምንም ይሄ ሽንገላ አይደለም። እውነቱን እውነት ነው፣ ሐሰቱን ሐሰት ነው እንድንለው የቆምነው። ስለዚህ እግዚአብሔር ያከበራችሁ እናንተን ነው። በሚያልቀው በሚጠፋው በጊዜያዊው ዘላለማዊው ማግኘት ይቻላልና መጪውም እንግዲህ በዓል ነው። አባቶቻችሁ ካህናት በዓሉን በደስታ እንዲያሳልፉ፣ የእናንተም በዓል እንዲባረክ፣ ቤተ ክርስቲያንም ዘርፈ ብዙ ልማቶቿን እንድታከናውን አሁን ሁላችንም እግዚአብሔር ከሰጠን ላይ፣ እግዚአብሔር ለእኛ ካደረገልን ላይ ለእግዚአብሔር የሚገባውን እናደርጋለን። ሰጪውም ነሺውም ማን ስለሆነ ነው? ጉልበታችን የማን ነው? እውቀታችን የማን ነው? የእግዚአብሔር ነው የማትሉ ሰዎች ያላችሁ እስቲ የኔ ነው የምትሉ አውጡ። አይ ጉልበቴ የኔ ነው፣ አቅሜ የኔ ነው፣ ገንዘቤ የኔ ነው የምትሉ መብታችሁ እኮ ነው እንዴ፣ መብታችሁ ነው። የኔ ነው የሚል አለ? እስቲ የእግዚአብሔር ነው የሚል። ክብርና ምስጋና ለስሙ ይሁን። አያችሁ፣ ተጨመረላችሁ። የእግዚአብሔር ነው ስትሉ እግዚአብሔር ሰጪ እንጂ ንፉግ አይደለም። ሰጪ ነው እግዚአብሔር፣ ተቀባይም ነው ሰጪም ነው። ስለዚህ ሁሉን ሰጪ ለሆነው ለእግዚአብሔር አሁን የተቀመጣችሁ ትነሳላችሁ። ሁላችሁም የተቀመጣችሁ ተነሱ። እዚህ አውደ ምሕረት ላይ ይኸው ምንጣፉ አለ። በጻድቁ በአባታችን በአቡነ ተክለ ሃይማኖት ስም ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት ቤተ ክርስቲያን፣ ለእሳት አደጋ መልእክተኛ ለፈጣን ተራዳዊው ለመጋቤ ሐዲስ ለራማው ልዑል ለቅዱስ ገብርኤል ቤተ ክርስቲያን፣ ለእናታችን ለቅድስት አርሴማ ቤተ ክርስቲያን፣ ለጻድቁ አባታችን ለአቡነ ሀብተ ማርያም ቤተ ክርስቲያን የበኩላችሁን እዚህ አውደ ምሕረት ላይ እናቶቻችን፣ አዎ እንግዲህ ሁላችሁም ስጦታችሁን እያደረጋችሁ ነው።
ወደፊትም ምን ጎደለ፣ ምን እናግዝ፣ እንዴት እንታዘዝ ማለት ይገባል። እንደምታዩቸው በጸጋ በበረከት የከበሩ አባት በእድሜ ገና ወጣት ልጅ ናቸው። በእውቀት ደግሞ የቤተ ክርስቲያኗ ማማ ሆነው ቤተ ክርስቲያኗን እያገለገሉ ይገኛሉ። ብትጠሯቸው አቤት፣ ብትልኳቸው ወዴት የሚሉ አገልጋዮች ናቸው ያሉት። ከአባቶቻችሁ ጋር ሰምና ወርቅ ሁኑ። መናፍቃኑ የሚዘራውን ዘር አትቀበሉት። አባትህን የምታስከብረውም የምታከብረውም አንተ ነህ። አባትህን የምታዋርደውም ዝቅ የምታደርገውም አንተ ነህ። ካህናት ሲራቡ፣ ካህናት ሲጠሙ፣ ካህናት በእግራቸው ሲሄዱ አትለፍ። ደጅህን ከፍተህ ግቡ በል። ታሪካችን ይመለስ፣ ይመለስ ታሪካችን። ጊዜው የወንጌል ነው። በሚዘራው ወንጌል የምንሰማው ብቻ ሳይሆን የምናደርገው እንዲሆን አምላካችን እግዚአብሔር ይፍቀድልን። ይሄ አሁን የምታዩት፣ የምንከታተለው፣ የምናከብረው ክብረ በዓላችን በዓለም ዙሪያ ነው እየታየ ያለው። ይሄ ማለት ንቁ የንስሐና የጸሎት መርከብ ማህበር በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁን ዋጋ እየከፈሉ ያሉ ወንድሞቻችን ናቸው። መስራች እና አቶ እነ ወንድማችን ወልደ ገብርኤል እነዚህ ናቸውና ይሄን ቤተክርስቲያን ስትጠራቸው አቤት፣ ስትልካቸው ወዴት እያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓላት፣ በአውደ ምሕረት የሚከበሩ ወርሃዊም ዓመታዊም በዓላት እየመጡ እየቀረጹ በዓለም ይሄንን በዓላችንን እያሳዩና እያስተዋወቁልን ይገኛሉ። ይህ ማህበር በተደጋጋሚ በልዩ ልዩ የስብከተ ወንጌል አገልግሎት አግኝተናቸዋል። ጉባኤ በመዘርጋት፣ የጉባኤ ወጪን በመቻል፣ እንዲሁም ደግሞ በየወሩ ከ6 እና ከ1000 በላይ ነዳያንን በመመጽወት፣ በማብላት፣ በማጠጣት፣ ተቆራጭ በማድረግ፣ ቤት ንብረት ለሌላቸው የቤት ኪራያቸውን እየከፈሉ፣ በገዳማትና በአድባራት በገጠሪቱ እየዞሩ ጧፍ፣ ዕጣን፣ ዘቢብ የሚያስፈልገውን ለቤተ ክርስቲያን መገልገያ የሚያደርግ ንቁ የጸሎትና የንስሐ መርከብ ማህበር ነው። ማህበሩን እግዚአብሔር ይጠብቅልን። አመስግኑልን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የ YouTube ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።